ሙከራ አድርገናል። ዛሬ እዚህ ስቱዲዮአችን አንድ እንግዳ ይገኛል። ከ31 ዓመታት ቆይታ በኋላ የኢትዮጵያ ብሔራዊ ቡድን በአፍሪካ መድረክ ሲያልፍ የቡድኑ አባል የነበረ፣ በተለይ 2003 ኢትዮጵያ ቡና ሻምፒዮን ሲሆን የመሀል ሜዳ ሞተር እንቅስቃሴ ለኢትዮጵያ ቡና ዋንጫ ማሳካት ጉልህ ሚና ከነበራቸው ድንቅ ተጫዋቾች መካከል አንደኛው የነበረ፣ 2 አስርት ዓመታትን በኢትዮጵያ ፕሪሚየር ሊግ ላይ ውጤትን ማምጣት የቻለ፣ በመሀል ሜዳ ኢትዮጵያ ካፈራቻቸው ድንቅ ተጫዋቾች መካከል የሚነሳ፣ በኢትዮጵያ ንግድ ባንክ፣ በመቻል፣ በደደቢት፣ በኢትዮጵያ ቡና፣ በኢትዮ ኤሌክትሪክ፣ በሰበታ ከተማ፣ በጅማ አባጅፋር፣ በድሬዳዋ፣ በፋሲል የምናውቀው ዳዊት እስጢፋኖስ እዚህ ስቱዲዮ ላይ ይገኛል። ዳዊት፣ እንዴት ዋልክ?
እግዚአብሔር ይመስገን።
ሰላም ዋልክ?
ቆያችሁን።
እንኳን ሰላም መጣ።
እንኳን ደህና ቆያችሁ።
ዛሬ የተለያዩ ጉዳዮችን እናነሳለን። በመጀመሪያ ግን እንዴት ነው ከእግር ኳስ ዘንድሮ 2017 ላይ የኢትዮጵያ ፕሪሚየር ሊግ ላይ ዳዊት እስጢፋኖስ የሚለውን ስም ብዙዎች ይፈልጉታል። ለእኛም ጥያቄ ይጠይቁልናል። ዳዊት እስጢፋኖስ አምና ድሬዳዋ ነበረ፣ ዘንድሮ ዳዊት እስጢፋኖስ የት ይገኛል ብለው ጥያቄዎችን ያነሳሉ። ዳዊት ዛሬ እኛ ጋ ይገኛል። እሺ፣ እንዴት ነህ? በአጠቃላይ 2017 የኢትዮጵያ እግር ኳስ ላይ ለምንድን ያልተመለከትነ ብለን ጥያቄ እናንሳ እስቲ፣ ከዚህ እንጀምር።
አዎ፣ እኔም ለነገሩ የ best 11 ወይም line up ሲታይ እኔም እፈልገዋለሁ ራሴ።
ራስ።
አዎ፣ ያው እንግዲህ ለእንደዚህ እንትኖች በዚህ ጉዳይ ላይ ለማውራት ብዙ እንትኖች ማንሳት ይቻላል። ነገር ግን ያው እኔም ቀላል አመታትን አላሳልፍኩም ብዬ አስባለሁ። በኢትዮጵያ እግር ኳስ ረጅም አመታትን የቆየሁት፣ ነገር ግን ያው አሁን senior እየሆንክ በመጣህ ቁጥር ያው ያወቀን ጨነቀው አይደለ? የሆኑ በቃ እግር ኳስ ውስጥ ብዙ በቆየ፣ ብዙ ባወክ ቁጥር ሰዎች ይጨነቃሉ። እኛ መጨነቅ ሲገባን እነሱ ነው የሚጨነቁትና ከዛ አንጻር ያው እኛን senior ኦችን የመፍራት ነገሮች አሉ በሊጉ ላይ ማለት ነው። Experience share ታደርጋለህ ተብሎ ይታሰባል ሌላው ዓለም ላይ አቅሙ ካለህ ማለት ነው። እና በውድድር መድረኮቹ ላይ ስንቀርብ ያው አቅማችንን ብዙ ጊዜ እናሳያለን። ግን እንዳልኩህ ለአንዳንድ ነገሮች ተጋላጭ ነን። ያው senior እንደመሆናችን መጠን አስተያየቶች ሲኖሩ እንናገራለን። ለቡድኑ የሚጠቅሙ ነገሮችን በማንሳት ደረጃ እሱን የምናነሳቸው ነገሮች ያው ከእነሱ ጋር ትንሽ የሚያጋጭ ሆኖ ይቀርብና ያው መጥፎ ነው ተብሎ ስለሚታሰብ ወዲያው በተለያዩ ቦታዎች ላይ ጉዳዩ እንዲደርስ ያደርጋሉ። ብዙ ቦታዎች ላይ ይደርሳል የእኛ ጉዳይ። ስለዚህ ሌሎቹም አንተን የመቀበል እንትናቸው በዛው ልክ ይቀንሳል። እንግዲህ ወጣት አሰልጣኞቹም ይህን ወሬ ሰምቶ ነው የሚመጡት። ስለዚህ እኛን የመፈለግ እንትናቸው ያው በዛው ልክ የቀነሰ ነውና ሌላም ብዙም እኔ ምክንያቱን እንኳን በግልጽ ያው ምን ለባለቤቱ ባዳ ነው በሚለው ነገር ነው እና መላምቴን ነው ያው የምናገረው። እዚህ ቦታ ላይ መቆየቴ ይሄ ይሄ ነገር ነው ከእግር ኳሱ እንድወጣ ያደረገኝ ብዬ የማስበው። እና ሌላው ነገር ደግሞ ምንድን ነው፣ ያው እኛ በማህበር ደረጃ መደራጀታችን፣ የኢትዮጵያ እግር ኳስ ተጫዋቾች ፕሮፌሽናል እግር ኳስ ተጫዋቾች ማህበር መመስረታችን ብዙዎቹን ሰላም ነስቷልን ብዬ አስባለሁ። እና ከዛ ጊዜ ጀምሮ ነው ይሄ ነገር እኛ ላይ እንትኑን እያጠላ ተጽዕኖ እያሳይ በሚያስታውቅ መልኩ ማለት ነው። አንዳንድ አሰልጣኞች በቃ ያው የማህበሩ ተወካይ ያው እናንተ ጋር አለ ቢላሉ በማይመለከተን ጉዳይ ላይ። እና እሱም መብትን ጥያቄ የተቋቋመ ድርጅት ቢሆንም እነሱ ጋር ግን ምቾት አልሰጣቸውም። ከዛ ጊዜ በኋላ ግን ያው በየአመቱ ክለብ እስከ ዛሬ የሚቆየሁት ይሄን 4 አመት 5 አመት ክለብ እየፈለኩኝ ነው። Last minute ላይ ነው ራሱ ምገባው ማለት ነው።
በመጨረሻ ሰዓት።
በመጨረሻ ሰዓቶች ላይ ነው ወደ ክለቦች ምገባው እና ከማህበሩ ከተመሰረተ በኋላ የመጣም ሌላ ተጽዕኖ ነው።
አሁን ባለፉት አመታቶች ላይ ስንመለከታቸው በኢትዮጵያ ፕሪሚየር ሊግ 30% ለሚሆኑት ክለቦች እኮ ተጫውቷል ዳዊት። በቁጥሩ ስትመለከተው ከኢትዮጵያ ንግድ ባንክ ነው እድገት ከ1997 ጀምሮ ያሉትን ስንመለከታቸው በጣም የተሳኩ ጊዜያቶችን አሳልፏል። የኢትዮጵያ ፕሪሚየር ሊግ አሁን ከሚጫወቱት ተጫዋቾች አሁንም perform ማድረግ ይችላሉ ብለህ ታምናለህ? በብቃት ደረጃ ዳዊት የራሱ የሆነ ብቃቶች አሉት። ያንን የኢትዮጵያ እግር ኳስ በደንብ ያውቀዋል። ከኢትዮጵያ ቡና ቤት በኋላ ያሉት የእግር ኳስ career አሁን ላይ እስካለው ድረስ ያለው ዳዊት ልዩነት የለውም ወይ?
በደንብ አለው። ላለፉት 10ና 15 ዓመታት ወጣትነቱም young መሆንህም ጠቅሞ ያው ሜዳዎችን እያካለልክ፣ እየሮጥክ፣ እየተሯሯጥክ የምትጫወታቸው ነገሮች አሉ። እኔ ደግሞ በራሴ እግር ኳስ አሁን ነው ገባኝ ብዬ ማስበው።
ምክንያቱም በጣም experienced ሆኛለሁ። መቼ መሮጥ እንዳለብኝ፣ መቼ መሮጥ እንደሌለብኝ፣ ቡድኑ ምን አይነት ድክመት አለበት፣ ቡድኑ እንዴት ነው cover የሚያደርገው ምናምን ብዙ ብዙ አይነት ጥያቄዎችን መመለስ የምችልበት ደረጃ ላይ ነው እንደውም የደረስኩት። አሁን በስያለሁ ብዬ ነው ማስበው። እና ዞሮ ዞሮ እንዲሁ ለእንትን ይሁንና ብሔራዊ ቡድኑንም ካየህ እኮ ምንም የተለየ ነገር የለም፣ እንኳን ክለቦች ላይ አይደለም። ስለዚህ ምንም ይህን ያህል ለክለቦች አልመጥንም ብዬ አላስብም። ከዛ አልፎ እንደውም አልኩ እኮ ብሔራዊ ቡድኑን እያየን ክለቡን እንኳን እንትን የምትልበት condition ያለው እና በ national ደረጃም ራሱ ብጫወት ምንም የተለየ በ national team ደረጃ ብጫወት ያነሰ performance አሳያለሁ ብዬ አላስብም። ይሄ ዝም ብሎ ግትርነት ምናምን ሳይሆን just ሜዳ ላይም ላሳይ የምችለው ነገሮች ናቸው። ግን እንዳልኩ ትንሽ ደመ መራራም ነኝ መሰለኝ። ብዙ ጊዜ በማይመለከተኝ ጉዳይም እያስገቡኝ ይገፉኛል ምናምን እንጂ አሁን ላይ experienced ነኝ። ልዩነቶቹ ያልኩ የዛኔ በ energetic ሆነ የምትጫወተው ነው ያለው። በጣም ወጣት ከመሆን የተነሳ ብዙ ሜዳ እያካለልክ የምትጫወተው፣ አሁን ግን ብዙ ቦታ ላትሮጥ ትችላለህ። ነገር ግን ቡድኑን የሚጠቅሙ ስራዎችን ግን በመስራት አሁን ላይ በደንብ በልምድ ራሴን አጎልብቻለሁ ብዬ ነው የማስበው።
እግር ኳስ።